ሕግና እምነት የሚል ርዕስ እያስተማርኩ ነው። እንዴት ናችሁ ታዲያ? ሁሉ ሰላም ነው? አካባቢያችሁ ሰላም ነው? ሕይወት ሰላም ነው? ሃሌሉያ! የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ በዚህ ሕግና እምነት በሚል የምንመለከተው በዚህ ርዕስ ውስጥ በጣም ወሳኝ ነገር አለ። ሕሊናችን ከሕጉ መስዋዕት የሕጉ መስዋዕት ሕያው አላደረገውም ብለናል። ዕብራውያን ምዕራፍ 10 ቁጥር 2ን አይተናል። እንግዲህ የህሊና ሞት ማለት ምንድን ነው? እንደዚህ ባይሆን ይለናል ዕብራውያን ምዕራፍ 10 ቁጥር 2 ላይ እንደዚህ ባይሆን ምን ይላል? ምን ባይሆን የሕጉ መስዋዕት ሰዎችን ፍጹም ማድረግ አልቻለም ይለናል። ይህ የሚያረጋግጠው ኃጢአት በሕሊናቸው በማወቃቸው ነው ይለናል። ኢየሱስ ይህንን የሞተ ሕሊና ነው በደሙ ያነጻው። ከነጻው ደግሞ ኃጢአት የማያውቅ ሕሊና ሆኗል ማለት ነው። ከሞተ ስራ ንስሐ መግባት ይለናል ዕብራውያን ምዕራፍ 6 ላይ። ስድስቱ foundation ትምህርት ወይም የመጀመሪያ ትምህርት ብሎ ያስቀምጥልንና አንድ ሰው ደህንነት ሲማር ምንድን ነው መማር ያለበት? እስቲ እንየው። የመጀመሪያ ትምህርት ብሎ የሚነግረን እሱን ነው። ሰዎች ንስሐ ከገቡ በኋላ ጸድቀሃል፣ ያንተ ስራ ተሰርቶ አልቋል፣ ኢየሱስ ባንተ ምትክ ነው የሞተው ካልነው እንዴት እንደጸደቀ ማን እንዳጸደቀ ነው የምናስተምረው። ኢየሱስ ምን አይነት ዋጋ እንደከፈለለት ነው የምናስተምረው እንጂ ስለነ ጎልያድ ገድል እያወራን አይደለም መኖር ያለብን። ከዘፍጥረት ጀምሮ መጽሐፍት ሁሉ የሚያወራው ስለ ኢየሱስ ነው። ሃሌሉያ። ዕብራውያን ምዕራፍ 6 ላይ የሚነግረን አለ። እንዲህ ይላል። ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ ደግመን መሰረትን አንመስርት ይላል። እሱ ከሞተ ስራ ንስሐ መግባት፣ ከሞተ ስራ ከሞተ ስራ ንስሐ፣ በእግዚአብሔር ስለማመን፣ ስለ ጥምቀቶች፣ ስለ እጆች መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ሕይወት እና ስለ ዘላለም ፍርድ ነው፣ ትምህርት ነው። ታዲያ መስዋዕትና ሕጉ የሞተው ሕሊና ሕያው ማድረግ ካልቻለ ክርስቶስ ሕያው ካደረገው ሕጉ አሁን ቦታው የት አለ? እምነት ስለመጣ ሕግ ምንድን ነው? የተስፋው ዘር እስኪመጣ ድረስ ብለን ከሆነ የምናወራው የተስፋው ዘር መጥቷል። ኢየሱስ ክርስቶስ የእግዚአብሔር ልጅ። ወደዚህ ያመጣው የነበረው ሞግዚት ነው። ሕጉ ሞግዚት ነው። ሕግ አሁን ከእምነት ጋር ሊሰራ አይችልም። ሕግና እምነት ተጻራሪ ናቸው። እምነት በእምነት መጽደቅ፣ በእምነት መኖር፣ በእምነት ማገልገል፣ በእምነት ማስተማር፣ በእምነት መዘመር፣ በእምነት መጸለይ፣ በእምነት ቃሉን ማንበብ። ይሄ ቃል የሚሰራ ይሄ ቃል ምግብ ነው። ዳግመኛ ለተወለደ ሁሉ የእግዚአብሔር ቃል ምግብ ነው። ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ጭምር። ሕጉ አሁን ከእምነት ጋር ሊሰራ አይችልም። በእምነት ከተማ ሕግ የለም። ሰዎች ኃጢአትን የበለጠ ኃጢአተኝነት እንዲያውቁ ብቻ አይደለም፣ የሰዎች በደል ለማጋለጥ ለማሳጣት ስለ ሕግ መተላለፍ ተጨመረ ሕግ። በሕግ መኖር ውጤቱ መርገም ነው። በኢየሱስ መኖር፣ በተሰራልህ ስራ መኖር፣ ኢየሱስ ባንተ ምትክ ሞቶልሃል። ግሩም ነው። ሕግ ስለ ሕግ መተላለፍ ተጨመረ። ዛሬ እንዴት ነው የምንኖረው? በኤደን ገነት አትብላ፣ በበላ ቀን ሞትን ትሞታለህ። ሰው ሕግን ተላለፈ፣ ትእዛዝን ተላለፈ። በሲና ተራራ ሕግ ተጨመረ፣ የኃጢአት ሕግ፣ በትእዛዝ የሚፈጸም ሕግ። ሕግ ስራ ነው የሚጠይቅህ። ሕግ ስለ ሕግ መተላለፍ ተጨመረ።
መተላለፍ በመጨመሩ ዛሬ እንዴት ነው የምንኖረው? መተላለፋችን በማን ነው? በማን እየኖርን ነው ኃጢአት የምንሰራው? ጣዖት አታምልክ ብለህ ጣዖት የምታመልክ፣ አታመንዝር ብለህ የምታመነዝር፣ በሕግ ትምህርት ቤት ሁል ጊዜ መተላለፍ አለ። ሃሌሉያ! ኢየሱስን ተቀብለነዋል በእምነት። ኢየሱስ በእኔ ምትክ ሞቷል፣ በአንቺ ምትክ ሞቶልሻል። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ሰላም ናት እንጂ መብልና መጠጥ አይደለችም። ሮሜ ምዕራፍ 14 ላይ፣ ሮሜ ምዕራፍ 14 ቁጥር 17፣ አሁን የምንኖረው፣ የምናመልከው፣ የምናገለግለው በመንግስቱ ክበብ ነው። በመንግስቱ ነው ያለነው፣ በመንግስቱ ውስጥ። ለዚህ ነው ሮሜ ምዕራፍ 8 ላይ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶሃል። በክርስቶስ እንድትኖር፣ በክርስቶስ እንድትመላለስ፣ ክርስቶስ እንድታመልክ። ሃሌሉያ! አሁን የምንኖረው፣ የምናመልከው፣ የምናገለግለው በመንግስቱ። የእግዚአብሔር መንግስት መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። በመንግስቱ ስንሆን ሁሉ ሙሉ ነው። በእግዚአብሔር መንግስት ስንኖር ሕይወታችን ምን ይመስላል? በመንፈስ ቅዱስ ነው የምንመላለሰው። በመንፈስ ነው የምንመላለሰው። ስለ ምግብ፣ ስለሚለበስ፣ ስለሚጠጣ፣ ስለ ልብስ አናስብም። እኛ የምንኖረው በክርስቶስ ነው። ጽድቅና መንግስቱን ፈልጉ፣ ሌላው ነገር ይጨመርላችኋል። ለሚጨመር ነገር አንጣላም፣ መንግስትን አንከስም። ኑሮ ተወደደ፣ ሽንኩርት ተወደደ፣ ቃሪያ ተወደደ፣ እንጀራ ጤፍ ጨመረ። አንተ እየበላህ ነው። እንዲህ 1 ኪሎ 100 ብር ቢሆን ትበላለህ እንዴ? ኤልያስን ማን የመገበው? ኢየሱስን ማን ነበር ሲመግበው የነበረው? እንደኔና እንዳንተ እኮ ኢየሱስ ሰው ነው። የሚኖረው በእምነት ነው። የአባቱን ፍቃድ ስለሚያደርግ። አንተ የማን ፍቃድ ነው የምታደርገው? የኢየሱስን። በመንግስቱ ማንነት መገለጥ ነው። በመንግስቱ ስትኖር፣ በእግዚአብሔር መንግስት ስትመላለስ ዕለት ዕለት አዲስ ነገር ይገለጥልሃል። ሁሉ ነገር አዲስ ነው በመንግስቱ ውስጥ። አምልኮ ነው፣ ቅዱስ ነው። ቅዱስ ያለህና የነበርክ፣ ቅዱስ ወደፊትም የምትኖር የማትለወጥ አምላክ፣ እጹብ ድንቅ ነው ኢየሱስ። እኛ ማምለክ ነው፣ በአዲስ ኪዳን ማምለክ ነው። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ አማኑኤል ከፍ በልልኝ፣ የኔ ጌታ ከፍ በልልኝ፣ ኢየሱሴ ከፍ በልልኝ፣ የኔ ጌታ ከፍ በልልኝ። ተራራዬን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ስራ ተሰርቶ አልቋል። ስራ ተሰርቶ አልቆ ያንተ ስራ መሄድ ነው። በእምነት መመላለስ፣ በእምነት መኖር ነው። በዚህ ሕይወት ኃይል የሕይወት መንፈስ ሕግን እንፈጽማለን። በአዲሱ መንፈስ ኑሮ እንገዛለን። ሮሜ ምዕራፍ 7 ላይ እንደዚህ ይላል። ሮሜ ምዕራፍ 7 ቁጥር እንዲህ ይላል፣ ቁጥር 6 ላይ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲስ በመንፈስ ኑሮ እንገዛለን እንጂ ባሮጌ በፊደል ኑሮ አይደለም። አሁን ለእርሱ ለታሰርንበት ለኃጢአት ሕግ ታስረን ነበር። ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ፣ በመንፈስ ኑሮ ከመንፈስ የተወለደ በመንፈስ ነው የሚመላለሰው። እንገዛለን እንጂ ባሮጌ በፊደል ኑሮ አይደለም። በመንፈስ የምትኖር ከሆነ ኃጢአትን ማድረግ አትችልም። በሕግ በኩል ለሕግ ሞተሃል። ሕግ ባለበት ኃጢአት አለ። ከክርስቶስ ጋር ተሰቅለናል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። አሁን የምኖረው ኑሮ፣ አሁን የምትኖሪው ኑሮ በወደደሽ ስላንቺ በሞተው በክርስቶስ በእግዚአብሔር ልጅ ላይ ነው የምንኖረው። ሮሜ ምዕራፍ 6 ላይ ቁጥር 2 ላይ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት የሞትን እኛ ወደፊት በክርስቶስ ሞትና ትንሣኤ የጸደቅን እንዴት ነው የምንኖረው? ይሄ ሕይወት ይሄ ኑሮ በአዲሱ በመንፈስ ኑሮ እንገዛለን እንጂ ባሮጌ በፊደል ኑሮ አይደለም። ይህ ሕይወት ይህ ኑሮ ግን ስለ ትእዛዝ፣ ስለ ግዴታ፣ ስለ ኃላፊነት አይኖረውም። እርሱ ራሱ ሕይወታችንን ስለሆነ እንጂ በዚህ ሕይወት ያለ ድካም የሕግ ትእዛዝ በሕይወቴ ሊፈጸም አያለው። ይህ ሕይወት፣ ይህ ኑሮ ስለ ትእዛዝ፣ ስለ ግዴታ፣ ሕጉ አታመንዝር ካለ ካላመነዘርክ ትወገራለህ፣ ትገለላለህ። ስለ ትእዛዝ አይደለም ማወራው፣ ስለ ግዴታ አይደለም ማወራው፣ ስለ ኃላፊነት አንኖርም። እኛ የምንኖረው እሱ ራሱ ሕይወታችን ነው። በሕግ በኩል ለሕግ ሞተናል። ካልተቀደስክ የሕግ ኑሮ ነው እያልኩ ያለሁት። ስለ ትእዛዝ፣ ስለ ግዴታ፣ ስለ ኃላፊነት የኔን ኃላፊነት ኢየሱስ ወስዶታል። እርሱ ራሱ ሕይወታችን ስለሆነ እንጂ በዚህ ሕይወት ያለ ድካም የሕግ ትእዛዝ በሕይወት ሲፈጸም ያለው። መጽሐፍ ሕግን ሊኮንን አንድ ልብ ልንለው የሚገባ ነገር አለ። ዋናው ጉዳይ በሕግ መጽደቅ እንዲሁም በሕግ ጽድቅን አድርጎ እግዚአብሔርን ደስ ማሰኘት ስለማይቻል ነው። ስትንበረከክ፣ ዓይንህን ስትጨፍን ምን ይታያል? ጨለማ ነው የሚታየህ። ዓይናችን እኮ የምንጨፍነው በአእምሮ መታደስ ስላልተለወጥን ነው። በአእምሮ መታደስ ብንለወጥ፣ በአእምሮ መታደስ ተለውጠን የክርስቶስ ልብ የተቀበልነውን ልብ መኖር ስንጀምር ዓይን ጨፍኑ የሚል የለም። በእርግጥ ዓይን የምንጨፍነው በዙሪያችን ያለው ሀሳባችን እንዳይሰርቅ ነው። ሃሌሉያ። እንግዲህ በሕግ ጽድቅን አድርጎ እግዚአብሔርን ደስ ማሰኘት ስለማይቻል ነው። እንግዲህ ሰው በሕግ አይጸድቅም። በሕግ ስራ አይደለም የሚጸድቀው። ሰው የሚጸድቀው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ሲያምን ነው። መዳን በማንም የለም፣ የምንድነው በኢየሱስ ነው። እሱ በሰራው ስራ ስናምን ነው። በእሱ ሞትና ትንሣኤ ካመንን በኋላ ብንሰጥ ብንመጸውት መስጠት ሕይወታችን ነው። ሰውን የትንሣኤ ሕይወት፣ ሰውን በመንፈስ ኑሮ ስታስተምረው ስጥ ባትለውም ራሱ ትምህርቱ ያስገድደዋል። ሰዎች ለምንድን ነው ንፉግ የሆኑት? ለምንድን ነው ሰው መስጠት ያቃተው? ሰው ለምንድን ነው እጁ ካንጋሮ የሆነው? በኃጢአት ሕግ ስለሚመላለስ ነው። በኃጢአት ሕግ የሚመላለሱ ሰዎች ስስታሞች ናቸው።
በጸጋ በክርስቶስ የሚመላለስ፣ በሕይወት መንፈስ ሕግ የሚመላለስ መስጠት ሕይወቱ ነው። መመጽወት ሕይወቱ ነው። ልብስ ለወንድም መስጠት የማትፈልገውን ሳይሆን የምትፈልገውን፣ የሸሚዝ አንገቱ ስለነተበ አይደለም መስጠት ያለብህ፣ የምትወደውን። መስጠት የአዲስ ኪዳን ሕይወት ነው። ኢየሱስ ራሱን ሰጠን። ኢየሱስ ራሱን ከመስጠት የበለጠ ሌላ ስጦታ የለም። እኛ ታዲያ የእግዚአብሔር መንግሥት ሲሰፋ ይሄንን ትምህርት ስታዳምጡ እንኳን ምን ላግዝ፣ በምን በኩል ከጎን እንቁም፣ ምንድን ነው የጎደለ ማለት አለባችሁ። ለምን? እንዴት ነው የምትኖረው? ይሄ የአዲስ ኪዳን ሕይወት ነው። ይሄ ዳግመኛ የተወለደ የአዲስ ፍጥረት ሕይወት ነው። ሃሌሉያ! ስትሰጥ አይጎልብህም። ዝራ። ለዘሪ ዘርን የሚሰጥ እግዚአብሔር ነው። አንድ ስንዴ የሆነው ኢየሱስ መጣ። ኢየሱስ ተመልከቱ፣ መጽሐፍ ቅዱስ የሚለን ይሄንን ነው። ኢየሱስ አንድ ስንዴ ሆኖ መጣ። እንዲህ ይላል ኢሳይያስ 53 ቁጥር ከ10 ጀምሮ እንደዚህ ይላል። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ዕድሜው ይረዝማል። የእግዚአብሔር ፍቃድ በእጁ ይከናወናል። ከነፍሱ ድካምን ብርሃን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። አየኸው፣ አንድ ሆኖ መጥቶ ራሱን አሳልፎ ሲሰጥ አንተንና እኔን እያየ ይገረፍ ነበር። በደዌ ሲደቅ ላንተና ለእኔ ነው። ዛሬም ይሄ ወንጌል መሄድ አለበት። ይሄ ወንጌል በእኔ መሮጥ አለበት፣ ባንተ መሮጥ አለበት። ይህ ማለት ግን ሰው ከሕግ እርግማን ነፃ ከወጣ በኋላ እግዚአብሔር ከአዲሱ ሰው ጽድቅን አይፈልግም ማለት አይሆንም። ከአዲሱ ሰው በአዲሱ ሰው ስንመላለስ ጻድቁ ታምራት መጽሐፍ እኮ ይለናል አይደል? ተመልከቱ፣ እግዚአብሔር የማርያም እጮኛ የነበረው ዮሴፍ ጻድቅ ሰው ስለነበረ ይላል፣ በስውር ሊተዋት አሰበ ይላል። እኔ እኮ በክርስቶስ ሞትና ትንሣኤ አምኛለሁ። ኢየሱስ በእኔ ምትክ ኃጢአተኛ ሆኖልኛል። በእኔ ምትክ ሞቶልኛል። እኔ እግዚአብሔር ጽድቅ ስለሆንኩ፣ እኔ እግዚአብሔር ጽድቅ ነኝ። እኔ የእግዚአብሔር ጽድቅ ነኝ። አንተ የእግዚአብሔር ጽድቅ ነህ። እግዚአብሔር ዋጋ የከፈለበትን ነፍሱን የሰጠበትን ይህንን ታላቅ የጸጋ ወንጌል አታግፋፋው። ወንድሜ አንተ የእግዚአብሔር ጽድቅ ነህ። በክርስቶስ ጸድቀሃል። እግዚአብሔር የሚያውቅህ በክርስቶስ መጽደቅህን ነው። ከክርስቶስ ውጭ ማንንም አያውቅም። ጽድቅና ቅድስና ግን ከጸጋ ከእምነት ከክርስቶስ ጋር መሆናቸውን ማስተዋል በቂ ይሆናል። ጸድቀሃል። እንዴት እንደ ጸደቅክ ነው ማስተምርህ። ሮሜ ምዕራፍ 8 12 እንደዚህ ይላል። ሮሜ ምዕራፍ 8 ከቁጥር 12 ጀምሮ እንደዚህ ይላል እስከ 13። እንግዲህ ወንድሞቼ ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በመንፈስ ስትመላለስ ለኃጢአት እንደሞትክ ለክርስቶስ እንደምትኖር እርግጠኛ ትሆናለህ። በክርስቶስ ሥጋ ለሕግ ተገድለሃል። በሕግ በኩል ለሕግ ሞተሃል። ከክርስቶስ ጋር ተሰቅያለሁ። ተመልከቱ ቁጥር 13 ላይ እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 13 እንደ ሥጋ ፈቃድ ግን እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና። ሥጋ የሚለው ሕጉን ነው። ሕጉ የሚለው የሥጋ ሥራ የተገለጠ ነው። ይኸው ማየት እንችላለን። ምን ችግር አለ? ሥጋ ሲል ሕጉን ነው። የሕግ ሥራ ማለት ነው። ገላትያ ምዕራፍ 5 ላይ ቁጥር 13 ላይ እንደዚህ ይላል፣ ወንድሞቼ ሆይ እናንተ ለአርነት ተጠርታችኋል። ብቻ አርነታችሁ ለሥጋ ምክንያት እንዳይሰጥ ምክንያት ይሰጥ ዘንድ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማል። እሱም ባልንጀራን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል።
ቁጥር 14 ላይ እንደዚህ ነው የሚለው። ገላትያ 5:14 ላይ ሕግ ሁሉ በአንድ ቃል ይፈጸማል። ሮሜ ምዕራፍ 3 ላይ ሮሜ ምዕራፍ 3 ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ሕግ ያለ ጽድቅ ተገልጧል። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለም። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። 24 እና 26 ድረስ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይኸውም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱ ጻድቅ እንዲሆን በኢየሱስ የሚያምን እንዲጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ቁጥር 25 ላይ እንደዚህ የሚል ቃል አለ። እርሱ እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ኢየሱስን በአንተ ምትክ ቆሞልሃል። እሱ ደሙን ይዞ ገባልን። በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ያንተ ሕሊና ከኃጢአት መንጻት የእግዚአብሔር ችሎታ ነው። ሕግ ለኃጢአት ነው። ክርስቶስ ግን የሕግን ኃይል ሰበረው። በሕግና በነቢያት የተመሰከረለት ኢየሱስ ያለ ሕግ ተገለጠ። ኢየሱስ ሕግን ፈጸመው። ሕግና ነቢያትን ለመሻር አልመጣው ልፈጽመው እንጂ። ሕግ ተፈጽሟል። በመስቀል ላይ ተፈጸመ። ነፍሱን ሰጠ ኢየሱስ። ደሙ ፈሰሰልህ። ሃሌሉያ! በደሙ ጸድቀናል። በደሙ ተቀድሰናል። በደሙ ነው ዕለት ዕለት የምንታደሰው። በክርስቶስ የሕይወት መንፈስ ሕግ መሆን ዕለት ዕለት መለወጥ ነው። ዕለት ዕለት መገለጥ ነው። አዲስ ትምህርት ነው። ዕለት ዕለት በክርስቶስ ያለው የጥበብና የመገለጥ መንፈስ፣ የብርሃን ዕውቀት። ክርስትና ባለበት እርገጥ አይደለም። እኛ በክርስቶስ ነው የምንኖረው። አብርሃም በእምነት ስለኖረ ነገስታቶችን ኮነነ። ነገስታቶች ይፈሩት ነበር። መሪዎች ይፈሩት ነበር። ገዢዎች ይፈሩት ነበር። ለምን? በእምነት ስለሚኖር።
በእግዚአብሔር ይኖራል። ኃጢአት አልሰራም እንዴ አብርሃም? ወደ አጋር አልገባም? ስለ ሚስቱ አልዋሸም? አሮጌው ማንነቱ ነው። እግዚአብሔር የሚያየው ኢየሱስን ነው። ጸጋና እምነት፣ ጸጋና እውነት። ሕጉ እውነት ነው። ሲያመነዝር ተገኝቷል፣ እውነት ነው ይላል ሕጉ። ጸጋ ደግሞ እንዲህ ይላል፣ ከእናንተ መካከል ኃጢአት የሌለበት ይውገራት። ከእናንተ መካከል ኃጢአት የሌለበት ይውገራት። ሁል ጊዜ በሕግ የሚኖሩ ሰዎች እንዲህ ነው እጃቸው፣ ጣታቸውን መቀሰር፣ ስለ አገልጋይ ማውራት፣ ድክመት ማውራት፣ ስለ መንግስታቶች ድክመት ማውራት፣ ስለ ጓደኞቻቸው ድክመት ማውራት። እንትና እኮ እንደዚህ ሆነ፣ እንትና እንደዛ ሆነ። አንተ ምን አገባህ? ጸልይለት። አሁን እኮ ከአገልጋዮች ጋር መቀላቀል እኮ ሰቀቀን እኮ ነው። አፋቸው እርግማን ነው የሚያወራው። ወንድሜ አንተ በክርስቶስ ኢየሱስ ኃጢአት ከኃጢአት ሕግ ነፃ ወጥተሃል። የምትኖረው በክርስቶስ ነው። አንደበት የተፈወሰ ነው። አንደበት በጨው የተቀመመ በጸጋ ነው። በጸጋ የሚኖር ሰው ሰውን አያማም። በጸጋ የሚኖር ሰው ከክብር ወደ ክብር ነው። በጸጋ የሚኖር ሰው በእምነት ነው የሚኖረው። መንግስትን አያማም። እኔ በዛኛው መንግስት በህወሓት መንግስትም የኢትዮጵያን ቴሌቪዥን ነው የማየው። ምንም ያርጉ ምንም እኔ አይመለከተኝም። ግን ተሹመዋል፣ ስልጣኑን ይዘውታል። አሁንም ይሄኛው መንግስት ምንም ያርግ ምንም፣ የእኔ ስራ መጸለይ ነው። የእኔ ስራ የእግዚአብሔር እጅ እንድትዘረጋ፣ የእኔ ስራ ከጨለማ ወደሚደነቅ ብርሃን ሰዎች እንዲመጡ፣ የእኔ ስራ መንግስታቶች በጥበብና በማስተዋል ህዝቡን እንዲመሩት መጸለይ ነው። እውነት ከሚሰራ ጋር እውነት ማውራት ጥሩ ነው። ለዚህ ነው ህጉ ሙሴ በሕጋችን መሰረት ሲያመነዝር የተገኘ ይወገር ብሏል። እነሱ እኮ ግመል ይውጣሉ እኮ ግመል ይውጣሉ። Church ምዕመኖቻችን አይሰጡም፣ አስራት አያወጡም። Brother፣ አንተ ፊት ለፊት ለምን አትሰጥም? አንተ ለምን ቤትን ሸጠ አትሰጥም? መኪናን ሸጠ ለምን አትሰጥም? አንተ ያልኖርከውን ቀንበር አትጫን። ኢየሱስ ጌታ ነው። እኔ ሞባይል መስጠት ለመድኩና ለሰው ዝም ብዬ በነፃ እሰጣለሁ።
ሌላ ሞባይል ስፈልግ ሞባይልን አንስቼ የለውም ለምለው እሰጣለሁ እና የተሻለ ይመጣልኛል። እንዴ ይላሉ። ስጥ ይሰጥሃል ነው እኮ መጽሐፉ። እና እሰጣለሁ። ሀዋዊ ሰጥቼ ሳምሰንግ ይመጣልኛል። ጂዋን ሰጥቼ ጂዋን ሳምሰንግ ሰጥቼ 10 መጣ። ተመልከቱ። ታብሌት መጣ፣ ላፕቶፕ መጣ። መስጠት እየተለማመድኩ ነው። አስታውሳለሁ እና አንድ ወቅት ላይ ምንም ልብስ የምገዛበት ገንዘብ ባልነበረኝ ጊዜ ስደት ላይ እያለሁ አማኞች ሸሚዛቸው የነተበ